መድኃኒዓለም በቦታው ያጽና፣ መድኃኒዓለም ይጠብቅልን አገልግሎት።
አሜን አሜን። ወንድማችን ቃለ ሕይወት ቃለ በረከት ያሰማልን። አባቴ ቅዱስ ገብርኤል ይጠብቅህ፣ የአገልግሎት ዘመንህን ይባርክልህ።
አሜን። እህቶቼ ወንድሞቼ፣ ለእናንተም መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያብዛላችሁ። በሰማችሁትም ቃል 30 60 100 የምታፈሩበት ያድርግላችሁ። አሜን። እህት ወንድሞቼ የስንክሳር ትምህርታችን ጨርሰናል። ትንሽ ይቅርታ ሰዓት የጥያቄና መልስ ሰዓት ወስጃለሁ። ስንክሳሩ ትንሽ ረዘም ስለሚል ነው እና በልዑል እግዚአብሔር ስም ይቅርታ። አሁን ቀጥታ የምንገባው ወደ ጥያቄና መልስ ይሆናል። 20 ደቂቃ አለችን። 20 ደቂቃ አለችን። በዚች 20 ደቂቃ የቻልነውን ያክል በጥያቄና መልስ እናሳልፋለን ማለት ነው። ቀጥታ ወደ ጥያቄና መልስ። እሺ፣ ጥያቄ አንድ በእህታችን በሩሃማ በኩል እንደዚህ የሚል ጥያቄ አለ። አንድ እህታችን እንዲህ ብላ ጠየቀች። ክፍሌ ሶስተኛ ፎቅ ስለሆነ ሳሎን ስራ እየሰራው ጸሎት ሰዓት ከደረሰ እዚያው ሳሎን ጸሎት አደርሳለሁ። መቁጠሪያ ሰዓትም እንዲሁ በተገኘውበት ቦታ ሆኜ ነው የምቀጠቅጠው፣ ምሰግደው፣ ምጸልየው። ቦታ አልመርጥም። አሁን አሁን ግን አንቺ እንዲሆነሽ የጸለሽው ጸሎትና ስግደት ወደ እግዚአብሔር አያርግም ይለኛል። ሕሊናዬ ግድ ክፍሌ ገብቼ በአንድ ቦታ ተወስኜ መጸለይ አለብኝ ወይ? ሌላው ጸሎት ሲደርስ አፌን ምራቅ ይሞላል፣ ደረቴን አፍኖ ይይዘኛል። ምን ላድርግ ወንድሜ ነው። እህት ዓለም እዚህ ጋር መረዳት ያለብሽ ነገር ምንድን ነው? አስገዳጅ ሁኔታ ካልገጠመን በቀር ጸሎት ማድረስ ያለብን በጸሎት ስፍራ ነው። ይሄ የታወቀ ነው። በጸሎት ክፍል ገብተን ነው ጸሎት መጸለይ ያለብን። አስገዳጅ ሁኔታ ማለት ሳይሆን ለምሳሌ ከስራ ጋር ላይ አሁን አንቺ ከስራ ጋር እንዳልተመቸሽ ከሶስተኛ ፎቅ እየተመላለስኩ ነው ስራ የምሰራው። ስለዚህ ወርጄ እዛ ለመጸለይ እንደዚህ አይነት ነገር ድካም አለ። ከዛ አንጻር ይመስለኛል እንደዚህ ብለሽ የጠየቅሽው እና በዚህ አማካኝነት ባገኘሁበት ቦታ ነው የምጸልየው እና ይህ ችግር አለ ወይ ነው መልሱ። ምንድን ነው? የሚቻለን ከሆነ በጸሎት ስፍራ ገብተን ብንጸልይ መልካም ነው። ምክንያቱም ከሌሎች ቦታዎች ይልቅ የጸሎት ስፍራ የተመረጠ ስለሆነ ያም ቦታ የተቀደሰ ስለሆነ ይሄ የታወቀ ነው። ይሄ ማለት ግን በማንኛውም ቦታ የምንጸልየውን ጸሎት እግዚአብሔር አይሰማም ማለት አይደለም። እግዚአብሔር አይሰማም ማለት አይደለም። ሰው ሲጸልይ እንደው ቢችል ከሁሉም ቦታ ይኸውላችሁ አንድ ነገር አስቡ። ከሁሉም ቦታ ቤተክርስቲያን የምንጸልየው ጸሎት እጅግ የከበረ ነው። የት የምንጸልየው ጸሎት? ቤተክርስቲያን የሚጸልየው ጸሎት እጅግ የከበረ ነው ከሁሉም ይልቅ። ምክንያቱም ቤተክርስቲያን ነዋ። መጽሐፍ ቤተክርስቲያን ለሚጸለይ ጸሎት ደግሞ እግዚአብሔር አምላክ ዓይኖቹም ጆሮቹም እንደተገለጡ ይናገራል። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 12 እስከ 17 ላይ እንደዚህ የሚል ቃል አለ። ይህን ስፍራ ለራሴ ለመስዋዕት ቤት መርጫለሁ። በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁ። ዓይኖቼና ልቤም ዘውትር በዚያ ይሆናሉ ይላል። አሁን በቤተክርስቲያን ለሚጸለይ ጸሎት ነው ይሄ ጥቅስ። ስለዚህ ቤተክርስቲያን ለሚጸለይ ጸሎት ይሄ ይከብራል። ሌላው ሲቀጥል ደግሞ ከቤተክርስቲያን ቦታ ደግሞ በቤታችን ሆኖ በጸሎት ስፍራ የምንጸልየው ጸሎት ደግሞ እጅግ የከበረ ነው። ማን ነው? ከማን ቀጥሎ? ቤተክርስቲያን ከምንጸልየው ጸሎት። ምክንያቱም ጸሎት ስፍራ ነዋ፣ የተለየ ቦታ ነው። ያ የተቀደሰ የተባረከ ቦታ ነው። ስለዚህ ያ ቦታ ደግሞ የተለየ ስለሆነ ይከብራል፣ በማንኛውም ቦታ ከምንጸልየው ጸሎት ይልቅ ማለት ነው። ይሄንን መረዳት መቻል አለብን። ግን ሁሉም ቦታ ላይ ብንጸልይ እግዚአብሔር ጸሎቱን ያዳምጣል ወይስ አያዳምጥም? ይሰማል ወይስ አይሰማም? ይሰማል፣ ችግር የለውም። ግን ጸሎቱ የበለጠ የሚከብረው የጸሎት ስፍራ ገብተን የምንጸልየው ጸሎት ነው። ይሄን መረዳት መቻል አለብን። እና እህት ዓለም ብትቺ የጸሎት ስፍራሽ ገብተሽ ብትጸልይ መልካም ነው። ምክንያቱም በማንኛውም ቦታ ሆነን ከምንጸልየው ጸሎት ይልቅ ጸሎት ስፍራ ገብተን የምንጸልየው ጸሎት የከበረ ስለሆነ ማለት ነው። ሌላው ሲቀጥል ደግሞ ያ ካልተመቸሽ ደግሞ የልብሽን ማን ያውቃል? መድኃኔዓለም ኢየሱስ ክርስቶስ ያውቃል። እንደዛ ያልሆንሽበት ምክንያት እሱ ስለሚያውቅ ይሄ ችግር የለውም ማለት ነው። እንደዚህ ግዳጅ የሆነ ሁኔታ ከገጠመን ማለት ነው። ከማቋረጥ ይልቅ ደግሞ ባገኘነው ቦታ ሆነን ብንጸልይ ይሄ more የተሻለ ነው።
ይሄንን ነው መረዳት ያለብን። ሌላው ጸሎትሽ አይሰማም፣ ወደ እግዚአብሔር አያርግም፣ እሱ ጠላት ነው እንደዛ የሚልሽ። ይሄ በልብሽ ያደፈጠው ውስጥ ያደፈጠው ውስጥሽ አድፍጦ የሚዋጋሽ በጸሎትሽ በስግደትሽ የሚቀና መንፈስ ነው ጸሎትሽ አያርግም የሚልሽ እንጂ ጸሎትማ ያርጋል። ማንኛውም ጸሎት እግዚአብሔር በፈጣሪ ፊት በንጹህ ልብ ሆነን የምንጸልየው ጸሎት በእግዚአብሔር ፊት ያርጋል። ዋናው ደግሞ ከምን በላይ ከቦታው መመቻቸት በላይ የልባችን ቅንነትን ነው እግዚአብሔር ማየው። የልባችንን ንጹህነት በንጹህ ልብ ሆነን ስንጸልይ የበለጠ ደግሞ በእግዚአብሔር ዘንድ ተቀባይነት እንዲኖረው የሚያደርገው ጸሎት አንዱ ይሄ ነው። ይህንን መረዳት መቻል አለብን። ስለዚህ ጸሎትሽ አያርግ የሚለውን አትስሚው፣ እሱ የጠላት ወሬ ነው። ሌላው ማይካችሁን እየተቆጣጠራችሁ፣ ሌላው ደግሞ ጸሎት ሲደርስ አፌን ምራቅ ይሞላል፣ ደረቴን አፍኖ ይይዘኛል ለሚለው ነገር ማይካችሁን ተቆጣጠሩ፣ mute አድርጉ። አፌን ምራቅ ይሞላል፣ ደረቴን አፍኖ ይዘኛል ለሚለው ነገር ይሄ ውስጥ ያደፈጡ ዛር መናፍስት፣ የዛር፣ የአይነ ጥላ፣ የመተት እነኚህ መናፍስቶች በጸሎት ሰዓት የሚያደርጉት ውጊያ ነው። በጸሎት ሰዓት የሚያደርጉ ውጊያ ነው። ልብን አፍኖ መያዝ፣ አፍን በምራቅ መሞላት እነኚህ የአጋንንቱ ሴራና ተንኮል ነው። በጸሎት ሰዓት ሲረበሹ ሲቃጠሉ የሚያሳዩት ምልክት ነው። አጋንንት ጸሎት ስንጸልይ በተለያየ መንገድ ሊፈትነን ይችላል። ከሚፈትነን ምልክቶች መካከል አንዱ ይሄ ነው። ጸሎት በምንጸልይበት ሰዓት ምን አይነት በእንቅልፍ ሊፈትነን ይችላል። መቆም እስኪያቅተን ድረስ የጸሎት መጽሐፍ መያዝ አቅቶን እስክንጥለው ድረስ ሊዋጋን ይችላል። አጋንንት በጸሎት ሰዓት ግራና ቀኝ አይናችንን፣ ቅንድባችንን፣ ደረታችንን በተለይ የአየር አጋንንት በጸሎት ሰዓት ጠብቆ እንደዚህ አይነት ህመም እያመጣ ይፈታተንናል። በጸሎት ሰዓት ልክ ጸሎት ስንጸልይ ግራና ቀኝ ደረታችንን፣ ወገባችንን፣ ሆዳችንን፣ ጀርባችንን ቀስፎና ወቅቶ እንዲዘን ያደርጋል። አንጎላችንን ግማሽ ፊታችን እኛ እስከማይመስለን ድረስ መሀል አናታችን ከፍሎ በራስ ምታት ይፈልጠናል። የልብ ድካም፣ የውጋት ስሜት፣ የወገብ መንቀጥቀጥ እንደዚህ አይነት ምልክቶችን እያመጣ ጸሎት እንዳንጸልይ ያደርገናል። እንደዚህ አይነት ምልክቶችን ለምንድን ነው? ዋናው ዓላማው በጸሎት ሰዓት ተመስጦ ለማጥፋት ነው። ተመስጦ ለማጥፋት እንደዚሁም ደግሞ ተስፋ ለማስቆረጥ የሚያደርገው ምልክት ነው። እና እህት ወንድሞች እንዲህ አይነት ምልክት ሲያሳይ እኛ ብዙውን ጊዜ አንደኛ መቋቋም መቻል አለብን። ተቋቁመንም ቢሆን መጸለይ መቻል አለብን። በተለይ ወገባችንን የሚያመን በተለይ መቆም እስኪያቅተን ድረስ ወገባችን የሚያመን እኛን ሳንሆን እኛን የሚፈትነን አጋንንት በጸሎት ሰዓት መቆም አለመቻሉን የሚያሳይ ምልክት ነው። ይሄ ምራቅ አፍን መሞላት እንዳንጸልይ የሚያደርገው ውጊያ ነው። እና ምን ማድረግ መቻል አለብን? አንደኛ መቋቋም፣ መታገስ ያስፈልጋል። ለጊዜው ነው እንዲህ አይነት ፈተና ያለው። አንድም ደግሞ በጸሎት ሰዓት እንዲህ አይነት ፈተና ስንፈተን ዋጋ የምናገኝበት ፈተና ነው። ከእግዚአብሔር ዘንድ ዋጋ እናገኝበታለን። ምክንያቱም በችግርና በመከራ ውስጥ ሆነን እየጸለይን ስለሆነ ማለት ነው። ስለዚህ አንደኛ መታገስ፣ ከአቅም በላይ ሲሆንብን ደግሞ መቁጠሪያችንን አንስተን አቁም አንሳ እያልን ምራቅ አፌን የምትሞላ መንፈስ፣ ደረቴ የምታፍን ተነስ ከልቤ ላይ ከደረቴ ላይ ከአንደበቴ ላይ ውጣ፣ ግንባሬ ውጣና ታሰር፣ ስራህን አቁም እያልን መንፈሱን እየቀጠቀጥን ጸሎታችን ማድረስ መቻል አለብን። እናም በእንደዚህ መንገድ ነው መቃወም ያለብን መንፈሱን። እና ይህን ይመስላል የአንቺ ጥያቄ ታለም። በእህታችን በገነት በኩል ደግሞ ወደ ተጠየቀው ጥያቄ ልምጣ። በእህታችን በገነት በኩል እንደዚህ የሚል ጥያቄ አለ። አንድታችን እንዲህ ብላ ጠየቀች። በልጅነቴ ግለ ወሲብ እፈጽም ነበረ። ግለ ወሲብ ማለት ራስን በራስ ማርካት ማለት ነው፣ ሴጋ ወይም ደግሞ masturbation የምንለው ማለት ነው። ታዲያ ለአቅመ አዳም ለአቅመ ሔዋን ለማለት እንግዲህ እህት ከሆንሽ ለአቅመ ሔዋን ነው። ለአቅመ ሔዋን ስደርስ ለትዳር ሰጡኝ። ከዚያን በኋላ ከባሌ ጋር መተኛት አስጠላኝ። ከባሌ ጋር መተኛት አስጠላኝ። በዚህ የተነሳ 3 ባል ፈታውኝ። የትዳር ጣዕሙን ሳላውቀው ዘመኔ አለቀ። ከምን የተነሳ ነው ወንድሜ? ይሄ ደግሞ ብዙ ጊዜ እንዲህ የሚፈታተነን ማን መሰላችሁ? አንደኛ ሩሃንያ መንፈስ፣ የሩሃንያ መንፈስ፣ እንደዚሁም ደግሞ አይነ ጥላ፣ ዛር አይነ ጥላ፣ ዛር አይነ ጥላ ብቻ ማህፀን ላይ የተቀመጠ መንፈስ ነው እንዲህ የሚያደርገው። ማህፀን ላይ የተቀመጠ መንፈስ። ይሄ መንፈስ ገና ከልጅነቱ ምንድነው የሚያለማምደው? ግለ ወሲብ ያለማምዳል።
ገና በተለይ ብዙዎች እህቶቻችንም ሆነ ወንድሞቻችን ግለ ወሲብን አጋንንቱ ያስተዋወቃቸው በልጅነታቸው ነው። ገና በልጅነት በአፍላ እድሜያቸው ገና 10 እድሜ ውስጥ ባሉበት ዘመን ታዲያ በዚህ ዘመን ውስጥ እያሉ ግለ ወሲብን ያለማምዳቸዋል። በተለይ እንደ ሩሃንያ የግለ ወሲብ መንፈስ፣ የሌዝቢያን፣ የግብረ ሰዶም መንፈስ፣ ሉሲፈር መንፈስ እነኚህ መናፍስቶች ውስጥ ካደፈጡ ግለ ወሲብ ኃጢአት ያስፈጽማሉ። ዋናው የዚህ መንፈስ ዓላማው ምንድን ነው? በተለይ እንደ ሩሃንያ መንፈስ ያለ መንፈስ አይናፋር ወንዶችንና ሴቶችን በህጋዊ መንገድ ጋብቻ እንዳይመሰርቱ ከባድ በሆነ በፍትወት ስሜት እያንቀለቀለ ወንዶችን ከሰው ሰራሽ የሴት አሻንጉሊቶችና ከእጃቸው ጋር ግለ ወሲብ እያስፈጸመ ሴቶችን ደግሞ ከሰው ሰራሽ የወንድ ኀፍረተ ስጋና ወይም ደግሞ በጣታቸው ግለ ወሲብ እያስፈጸመ በእንደዚህ አይነት ኃጢአት ውስጥ ይጠምዳቸዋል። ታዲያ ወንዶችንም ሆነ ሴቶችን ሌላው ሰው ጋር እንዳይቀርቡ፣ ወንዱን ሌላ ሴት ጋር እንዳይቀርብ፣ ሴቷን ደግሞ ወንድ ጋር እንዳይቀርቡ ያደርጋቸዋል። ገላቸውን በሚታጠቡበት በተለይ ከሰው ተገልለው ለብቻቸው በሚሆኑበት ሰዓት ገላቸውን ሲታጠቡ ወይም ደግሞ በመኝታቸው ሰዓት ኀፍረተ ስጋቸውን እያሳከከ የሩካቤ ስጋ ስሜታቸውን ይቀሰቅስባቸዋል። ቀስ በቀስም ራሳቸውን መቆጣጠር እስኪያቅታቸው ድረስ በአይነ ሕሊናቸው የሚፈልጉትን ሰው አይነት እያሳያቸው በእንደዚህ አይነት ኃጢአት ይጠምዳቸዋል። በዚህም ከኀፍረተ ስጋቸው የሚወጣውን ዘር ፈሳሽና ደም እንደ ግብር በመቁጠር እድሜ ልካቸውን ለዚህ እርኩሰት ተገዥና ባሪያ አድርጎ ያስቀራቸዋል ማለት ነው። ብዙዎች ግለ ወሲብን ይጀምሩና ከዛ በኋላ መውጣት እጅግ ከባድ ይሆንባቸዋል ማለት ነው። እጅግ በጣም ከባድ። ምክንያቱም አጋንንቱ ከማህፀናቸው፣ ሴቶች ከሆኑ ከማህፀናቸው የሚወጣውን ቀለም አልባ ፈሳሽ፣ ወንዶች ከሆኑ ደግሞ ከኀፍረተ ስጋቸው የሚወጣውን ዘር እንደ ግብር ይቆጥረዋል። መንፈሱ እንደ ግብር ይቆጥረዋል። ከዚህ አይነት ኃጢአት መላቀቅ በጣም ይከብዳቸዋል ማለት ነው። አንዳንዶች እንደውም ግለ ወሲብን ለአንዴና ለመጨረሻ እርም ብሎ ከመተው ይልቅ ሽሻና ጋንጃ መተው ይቀላል። ሽሻና ጋንጃ መተው ይቀላቸዋል ማለት ነው። ምክንያቱም አጋንንቱ ቅድም እንደነገርኳችሁ ከኀፍረተ ስጋ የሚወጣውን ዘርና ፈሳሽ እንደ ግብር ቆጥሮ ስለሚያስፈጽም ማለት ነው። እና ይሄ መንፈስ ነው። ታዲያ ይሄ መንፈስ ምን ያደርጋል? ይሄን የሚፈጽሙ ሰዎች ደግሞ ወንድንም መቅረብ አይፈልጉም፣ ሴትንም መቅረብ አይፈልጉም። ስለ ትክክለኛ ሩካቤ ስጋ ምንም አይነት ወሬ መስማት አይፈልጉም። ምንም አይነት ወሬ መስማት አይፈልጉም። ለትዳር የቀረቧቸውን ሰዎች ሁሉ አዋርደው ነው የሚመልሱት። ምንጊዜም ሆነ አስገዳጅ ሁኔታ ካልገጠማቸው በቀር ምንጊዜ መተኛትም ሆነ መኖር የሚፈልጉት ብቻቸውን ነው። ሲተኙም ብቻቸውን ከሰው ተገልለው ለብቻ፣ ሲኖሩም ለብቻ። ታዲያ መንፈሱ ከመንፈሱ ጋር የሩካቤ ስጋ ፍላጎታቸውን አቆራኝተው እንደዚህ አይነት ርካሽ የሆነ ስራ እየፈጸሙ ይኖራሉ ማለት ነው። እና ታዲያ መንፈሱ ዋና ዓላማው ምንድነው? የትዳር እድላቸውን መዝጋት ነው። አንድም በዚህ የረከሰ ስራ ከፈጣሪያቸው ማቆራረጥ፣ ማለያየት። ምክንያቱም ኃጢአቱ ከግብረ ሰዶም ያልተናነሰ ኃጢአት ነው። እንዲህ አይነት የረከሰ ኃጢአት ማለት ነው። ስለዚህ በእንደዚህ አይነት ኃጢአት ተጠምደው ጸጋቸውን፣ ክብራቸውን፣ ንጽህናቸውን፣ ድንግልናቸውን ያጎድፍባቸዋል። በቃ የተናቁ ሆነው እንዲኖሩ ያደርጋቸዋል ማለት ነው። መጨረሻ ሲቀጥል ደግሞ የትዳር ዕድላቸውንም ደግሞ ይዘጋባቸዋል ማለት ነው። በሩካቤ ሰዓት ላይ ታዲያ ምን ያደርጋቸዋል? በሁለት መንገድ ይፋለማቸዋል ወደ ትዳር ሕይወት ሲገቡ። ወይ አንደኛ ስንፈተ ሩካቤ ያመጣል፣ ወይ ደግሞ በምን ይፈታተናቸዋል ከተባለ ከወንዱ ጋር ወይም ከሴቷ ጋር ሩካቤ ስጋ ሲፈጽሙ ሰዎቹ የሚያፈቅሩት ያኔ ለብቻቸው ሲሆኑ የሚፈጽሙትን ግለ ወሲብ ነው የሚያስቡት። ስለዚህ እንደዛ አይነት አይሆንላቸውም በትዳር ሕይወት ሲገቡ ማለት ነው። ምክንያቱም መንፈሱ በዛ ያስለመዳቸው ኃጢአት አለ፣ አይነ ጥላ ወይም ደግሞ ሮሃንያ መንፈስ ማለት ነው። እና ይሄ ነው ዋናው ሚስጥሩ። ስለዚህ መንፈሱ ማህፀንሽ ላይ ይቀመጣል። እህት አለም ይሄን ጥያቄ የጠየቅሽኝ ማህፀንሽ ላይ ይቀመጣል። ማህፀንሽ ላይ ተቀምጦ በሩካቤ ስጋ ከትዳር አጋርሽ ጋር እንዳትጣጣሚ ያደርግሻል ማለት ነው። በዚህም አማካይነት ትዳርሽን ይበትነዋል። ስለዚህ መንፈሱ ከማህፀን መነሳት አለበት። ማህፀን ላይ የተቀመጠ ከአፍረተ ስጋሽ የሚወጣውን ቀለም አልባ ፈሳሽ እንደ ግብር እየቆጠረ በእንደዚህ አይነት ኃጢአት የጠመደሽ ክፉ መንፈስ አለ። ስለዚህ ያንን መንፈስ አስነሽው ከማህፀንሽ ከአፍረተ ስጋሽ። ስለትም ደግሞ ተሳይ ለቅዱሳን፣ በቅዱሳን ስም ስለት ተሳይና ይሄን መንፈስ ከማህፀንሽ ላይ እንዲያነሱልሽ፣ ይሄን እንዲህ አይነትን ኃጢአት ከህይወትሽ እንዲያስወግዱልሽ መማፀን መቻል አለብሽ። እና ደግሞ ይሄን መንፈስ መላቀቅ የሚቻለው አብዝቶ በመስገድ፣ በመጸለይ፣ ቅዱስ ቁርባን ቶሎ ቶሎ በመቀበል፣ ቅዱሳንን በመማፀን፣ እንደዚሁም ደግሞ በተለይ መልካ ቅዱስ ሩፋኤልን መንፈሱ ማህፀን ላይ የሚቀመጥ መንፈስ ስለሆነ ከማህፀንሽ መንፈሱን ያነሰዋል። ሊቀ መላእክት ቅዱስ ሩፋኤል ደግሞ በማህፀን ላይ የተሾመ መልአክ ስለሆነ መንፈሱን ከማህፀንሽ ላይ ያነሳል። አስማንዲዮስ የተባለውን አጋንንት ከሳራ ያነሳው ማን ነው ከተባለ ቅዱስ ሩፋኤል ነው። ስለዚህ አስማንዲዮስን ከሳራ ጭን ከሳራ ማህፀን ያነሳ ቅዱስ ሩፋኤል ይሄንንም ክፉ መንፈስ የግሎሲ መንፈስ ከአንቺ ላይ ከማህፀንሽ ላይ ያስነሳዋል ማለት ነው። ቅዱስ ሩፋኤል። እና ይሄን ይመስላል። በእነዚህ መንገድ መማፀን አለብሽ እላለሁ። አመሰግናለሁ። ወደ ሁለተኛው ጥያቄ ልለፍ። በእህታችን በሩሃማ በኩል የቀረበ ጥያቄ ነው። ጥያቄው እንዲህ ይላል። አንድታችን እንዲህ ብላ ጠየቀች። ንስሐ በተደጋጋሚ እገባለሁ። ቀኖና ሰጠሁኝ። ከጨረስኩ በኋላ የፍትሐት ጸሎት አያረጉልኝም። አባቴ ቀኖናዬን ጨርሻለሁ፣ እግዚአብሔር ይፍታሽ አልተባልኩም። ይሄ ጥያቄ የተጠየቀ ይመስለኛል። እንደውም ወደ የጽሁፍ ጥያቄ ከመጀመራችን በፊት እህታችን ይሄን ጥያቄ የጠየቅሽ በአካል የጠየቅሽ ይመስለኛል እና አሁን ድጋሚ ለምን እንዳቀረብሽ አይገባኝም። እግዚአብሔር ይፍታሽ አልተባልኩም ስላቸው ችግር የለውም እናንተ ለመዳን አይደል እኛ ነን ምንጠይቀው ይሉኛል፣ ከአንድም ሁለቴ አባት ቀየርኩ፣ ግን መልሳቸው አንድ ነው። ምን ማድረግ አለብኝ? ሌላው የቅድስት ድንግል ማርያምና የቅዱስ ሚካኤልን ዝክር በምዘክርበት ጊዜ ከመባረኬ በፊት ቁጫጭ ሞልቶበት ነው ማገኘው። ይሄ ከምን አንጻር ነው የሚል ጥያቄ ነው። እህታችን የመጀመሪያው በንስሐ በኩል ዙሪያ ከዚህ በፊት መልሼልሽ ነበረ ታስታውሺ እንደሆነ ማለት ነው። እና እህቶቼ ወንድሞቼ እባካችሁን እንደዚህ አይነት ነገር የሚፈጠረው ከምን አንጻር መሰላችሁ? ደግማችሁ የምትጠይቁት አንደኛ ትጠራጠራላችሁ፣ ሁለተኛ ደግሞ መልሱ ራሱ ተመልሶላችሁ አትረኩ፣ እንዳትረኩ ያደርጋችኋል። መንፈሱ መልሶ ያጠራጥራችኋል። ጠይቃችሁ የተመለሰላችሁ መልስ እንዳትረኩበት አሁንም ሌላ ጥያቄ እንዲፈጠርባችሁ ያደርጋችኋል ማለት ነው። እና አንደኛ አትጠራጠሩ። የተነገራችሁን ወይንም የተመለሰላችሁ መልስ ቀጥታ ተግባራዊ ለማድረግ ጥረት አድርጉ። እና እንዲህ አይነት ነገር የሚፈጠረው አንዳንዱ ይገርማችኋል። አንዱ ጋር የሆነ ጥያቄ ያንን ጥያቄ ጠይቅና ሌላ መምህር ጋር ደግሞ ሄዶ ሌላ ጥያቄ ጠይቃል። ተመልሶለታል እኮ እዚህ ጋር፣ እንደገና ደግሞ እዛ ጋር ሄዶ ደግሞ ይሄንኑ ጥያቄ እንደ አዲስ ያቀርባል። እና ከምን አንጻር እንደሆነ አይገባኝም። ይሄ ደግሞ ብዙ ጊዜ የሚፈጠረው ከመጠራጠር የተነሳ ነው። እና አትጠራጠሪ ለማለት ፈልጌ ነው። እህት አለም ዞሮ ዞሮ እንዲህ አይነት ነገር የሚያደርገው ማን ይመስልሻል? አንደኛ ከሁለት አንጻር እናየዋለን። አንደኛ አንቺ ጋር ያለ መንፈስ፣ በተለይ እህት ወንድሞች፣ እኛ ጋር ያለ መንፈስ ንስሐ አባታችን ጋር ሄዶ ይፈታተናል። ንስሐ አባታችን ጋር ይሄድና በንስሐ አባታችን ጋር ያድራል። ከዛው ወይ የንስሐ ቀጠሮን ያዘገያል፣ ወይ ደግሞ ቅዱስ ቁርባን እንዳንቀበል ያከላክላል፣ ወይ ደግሞ ጸሎተ ፍትሐት እንዳደርጉልን ይከለክላል። ያ መንፈስ ከኛ ተነስቶ ማለት ነው። ማ ጋር ሄዳል? እነሱ ጋር። ንስሐ ልጅ ጋር ያለ መንፈስ ንስሐ አባት ጋር ሄዶ ይፈታተናል። ይሄ በተደጋጋሚ አይተነዋል አይደለም? አንድ ወንድማችንን ጠቋር መንፈስ ከሱ ተነስቶ በንስሐ አባቱ ጋር አድሮ ቅዱስ ቁርባን እንዳይቀበል ለዓመታት ያክል እንዳገደው ሰምታችኋል አይደል? ከዚህ በፊት ይሄ ለእናንተ አዲስ አይደለም። ይሄን ያደረገው ማነው? ጠቋር። እናም አስቡት፣ እንዲህ እያደረገ ይፈታተናል። ይሄ የታወቀ ነው፣ በንስሐ አባት ላይ እያደረ ማለት ነው። ስለዚህ ምናልባት አሁን እዚህ ጋር ተመልከች፣ ከአንዴም ሁለቴ ጋር ነው የሄድሽው አይደለ? አንደኛ ንስሐ አባት ጋር ሄድሽ፣ ሁለተኛ። ስለዚህ ችግሩ ያለው አሁን አንቺ ጋር ነው ማለት ነው።
ስለዚህ መንፈሱ ምን ሊያደርግ ይችላል? ከአንቺ ይነሳ፣ ንስሐ አባት ጋር ቀድሞ ይሄዳል። ከዛ በተለያየ ምክንያት ወይ ቀኖና ፍትሐት እንዳያደርጉልሽ ሊያደርግ ይችላል፣ ሊያዘናጋ ይችላል ማለት ነው። ከዚህ በኋላ አንቺ እንድትጠራጠሪ ሁሉንም ካህናት ደብተራ ነው ብለሽ እንድትጠራጠሪ ሊያደርግ ይችላል። ያንቺ እነሱን እንዳያደርሱ ያደረጋቸውና ከዛ አንቺ ጋር ደግሞ ይመጣና ይኸው ቀኖና አልተደረገልሽ፣ ማን ነው ጸሎተ ፍትሐት አልተደገመልሽም፣ ስለዚህ በቃ ኃጢአትሽ እኮ አልተሰረየልሽም እያለ ያጠራጥርሻል። ያለ ጸሎተ ፍትሐት ካልተደረገ ደግሞ ኃጢአት አይሰረይም ይልሻል። ኃጢአት አይሰረይም እያለ ያጠራጥርሻል ማለት ነው። በእንደዚህ አይነት መንገድ አንቺን ወላዋይ አድርጎ ያስቀምጥሻል። ስለዚህ አንቺ ትልቁ ነገር እዚህ ጋር ማድረግ ያለብሽ አንደኛ ከአንቺ የሚጠበቀውን ነገር አድርጊ። ዋናው ትልቁ ነገር ደግሞ እግዚአብሔር ይፍታሽ ብሎ መናገሩ ነው። ካህን እግዚአብሔር ይፍታሽ ብሎ መናገሩ ትልቁ ነገር ማለት ነው። እኔ አስታውሳለሁ አንድ መምህር ሲያስተምር ሰምቼ ነውና አንድ ሰው ነበረ እና ነፍሰ ገዳይ ነው እና ነፍስ ገድሏል፣ ብዙ ነፍሳትን ገድሏል። እና ይሄ ሁሉ ነፍስ ገድያለሁ ንስሐ ስጡኝ ሲላቸው ካህኑ ደንግጠው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያማትቡ ኦሆ ይሄ ሰው ይሄ ካህን እኔንም ነገ ሊያጋልጠኝ ነው ብሎ እሱንም እሳቸውንም ገደላቸው። ከዛ መጨረሻ ላይ አሁንም ሌላ ንስሐ አባት ጋር ሄዱ። ሌላ ንስሐ አባት ሄደ። ምክንያቱም የሰራ ኃጢአት አንደኛ ክፉ እንደሆነና እንደሚያስፈርድበት ስለሚያውቅ ንስሐ ለመግባት አስቦ ነው። ሌላ ንስሐ አባት ጋር ሄደ። አሁንም ንስሐ ስጡኝ እንደዚህ ገድያለሁ፣ እንደገናም ስመጣ ደግሞ አንድ ካህን ሲያማተውብኝ ሄደው ያጋልጡልኛል ብዬ ስለፈራው እሳቸውንም ገደልኩ ሲሉ እኛ አባት ደግሞ ብልጥ ናቸው፣ አላማተቡም። በስመ አብ ወወልድ ወመንፈስ ቅዱስ አላሉም። ነገሩ ኃጢአቱ ቀላል ነው አሉና በጥበብ ኃጢአቱ ቀላል ነው ችግር የለውም አሉና በቃ ያችን ውሃ የሆነ ቀላል ስራ ሰጡት። ከዛ ጉድጓድ ውስጥ እንደዚህ አድርጋ አምጣልኝ አሉት። ከዛ በሆነ ምክንያት እዛ ጉድጓድ ውስጥ እንዲገባ አደረጉትና ገመዱን አቃብሉ ሲላቸው ሊያቃብሉት ነው። በቃ ልጄ የአንተ ቀኖናን እዚህ ውስጥ ነው የምትጨርሰው ብለው በየቀኑ ማታ ማታ ወይም ደግሞ በቀን አንዴ ምግብ እያመጡለት እዛው ቀኖናቸውን ጨረሰ። ቀኖናውን ጨረሰ። ቆይ አታውጣኝም ይላቸዋል ንስሐ አባቱ ማለት ነው። ይዝትባቸዋል። ቆይ ከዚህ ገደል ልውጣ ብቻ። እሳቸው በርታ ልጄ ጸልይ እያሉት እንትን ይጠይቁታል፣ ያበረታቱታል። ከዛ እዛው ገደል ውስጥ ቁጭ እንዳለ ስለ ኃጢአቱ መጸጸት ጀመረ። ስለ ኃጢአቱ መጸጸት ጀመረ። ከዛ አባቴ ምግብ ብቻ አይደለም መምጣት ያለ ይዘውልኝ ሊመጡ የሚገባው የጸሎት መጽሐፍ ይዘውልኝ የሚምጡ አላቸው። ሰጡት። የጸሎት መጽሐፍ እየጸለየ ጌታ ሆይ ማረኝ እያለ እየተማጸነ መጨረሻ ላይ በ40ኛው ቀን በቅቶ መላእክት ነው የእግዚአብሔር መልአክ ነው ተሸክሞ ወደ ብሔረ ሕያዋን ማለት ነው ሲያሳርገው ወዲያው ሲሰሙት ያኔ የልጅ የሰውየውን ድምጽ ይሰሙ ነበር። አሁን ግን የሰውየውን ድምጽ አይሰሙም። ከገደል ውስጥ የት ሄደ ብለው ፈልገው ሲዟዟሩ አላገኙትም። በኋላ ያ ሰው ግን የመልአኩ ክንፍ ላይ ሆኖ ይፍቱኝ ይላቸዋል። ይፍቱኝ ይፍቱኝ ሲላቸው እግዚአብሔር ይፍታ ሲሉት ያ ሰው ተሰወረ ይባላል። አስቡት። አሁን ለዚህ አባት የንስሐ ጸሎት አልተጸለየለትም። ግን ምን ነበር ያሉት? እግዚአብሔር ይፍታ ነው ያሉት። እና የሰው ኃጢአቱ አልተሰረየለትም ማለት ይቻላል? አይችልም። እና ዋናው ትልቁ ነገር ደግሞ እግዚአብሔር ይፍታ። በእርግጥ እንደ ቤተክርስቲያን ስርዓት ጸሎተ ፍትሐት ይደረሳል፣ እንደ ቤተክርስቲያን ሕግና ስርዓት። ግን እግዚአብሔር ይፍታ ካለሽ እህት ዓለም ኃጢአት ዋናው እምነትሽ ነው። በእርግጥ ትክክል ነው። እነሱ ባለማድረሳቸው ይጠየቁበታል። ይሄ የታወቀ ነው። ባለማድረሳቸው ይጠየቁበታል። ምክንያቱም ሁሉም እንደ ቤተክርስቲያን ስርዓት መጓዝ መቻል ስላለበት ማለት ነው። ግን ከአንቺ የሚጠበቀው እግዚአብሔር ይፍታ ካለሽ ኃጢአትሽ እንደሚሰረይ ማመን መቻል አለብሽ። ይህን ነው አለመጠራጠር። አጋንንቱም ይሄ የአንቺን ደካማ ጎን ጥርጣሬሽን ስለተመለከተም ሳይሆን አይቀርም ንስሐ በምትገቢባቸው ካህናት ላይ ቀድሞ እየሄደ በተለያየ ምክንያት ቀኖና ጸሎተ ፍትሐት እንዳያደርሱልሽ እያደረገ እንደዚህ ሊያጠራጥርሽ የሚችለው ማለት ነው። ስለዚህ ዋናው ግን እግዚአብሔር ይፍታሽ ማለት አለበት።
እግዚአብሔር ይፍታሽ። ይሄንንም ጭራሽ ካላለ ግን ችግር አለ ማለት ነው። እና አንድ መረዳት ያለብን ይሄንን ነው፣ አለመጠራጠር። ሁለተኛው ደግሞ መንገድ ምንድን ነው ከተባለ ምናልባት የራሱ ከሆኑ ሰዎች ጋርም ሊያገናኝ ይችላል፣ አጋንንት ማለት ነው። የራሱ በተለይ በአሁን ሰዓት በጣም አስቸጋሪ እንክርዳዱና ስንዴው መለየት የሚያቅትበት ዘመን ላይ የደረስንበት ዘመን አሁን ነው። እየጠመጠመ ሁሉ ካህን አይደለም። ይሄ የታወቀ ነው። ይሄ የታወቀ ነው። አስቸጋሪ ዘመን ላይ የደረስንበት ጊዜ ነው። ሁሉም ካህን ነኝ ብሎ የቀረበ ሁሉ ካህን ላይሆን ይችላል። አንድ ስለዚህ ይሄም ሊሆን ይችላል። ይሄንን ደግሞ ከዚህ እንደ ይሄንን ነገር ደግሞ መለየት የሚቻለው በሱባኤ ነው። በሱባኤ ሱባኤ ግቢ፣ የያሽው ንስሐ አባት ትክክለኛነት እግዚአብሔር አምላክ ሆይ አረጋግጥልኝ፣ የያዝኳቸው ንስሐ አባት ትክክለኛ መሆናቸው ግለጽልኝ በሱባኤ እግዚአብሔር መጠየቅ መቻል አለብሽ። ከዛ እግዚአብሔር አምላክ በሱባኤ ይገልጽልሻል ማለት ነው። ከዛ በኋላ ልብሽ ይረጋጋል ማለት ነው። እግዚአብሔር አምላክ ከገለጸልሽ በኋላ ይህንን አንድ እንረዳለን። ሌላው ደግሞ ጠላትሽን መቀጥቀጥ፣ ከኔ ተነስተ ወደ ንስሐ አባት የምትሄድ መንፈስ፣ ወደ ንስሐ አባት እየሄድክ ጸሎተ ፍትሐት እንዳያደርሱ የምታዘናጋ፣ ጸሎተ ፍትሐት እነርሱ እንዳያደርሱ እያደረግክ እኔን ደግሞ እዚህ የምታጠራጥር መንፈስ ውስጥ ያደፈት ካለ ራስን አጋልጥ እያልሽ መንፈሱን መቀጥቀጥ ያስፈልጋል ማለት ነው። እና በዚህ መልኩ ነው ልትረጂ የሚገባው እታለም። እና እባክሽን አትጠራጠሪ ለማለት ፈልጌ ነው። ሌላው ቅዱስ ሚካኤልን ዝክር በምዘክርበት ጊዜ ከመባረኬ በፊት ቁጫጭ ሞልቶበት ነው የማገኘው። ይሄም የመንፈሱ ሴራ ነው። ቅዱስ ሚካኤል ዝክርሽን እንዳልተቀበለው አድርገሽ እንድትጠራጠሪ ለማድረግ ስለሚፈልግ ነው መንፈሱ። ብዙዎች አሁን በዝክሩ ቀን እንደዚህ ፈተና ሲገጥማቸው ይህን ምልክት ሲያዩ በቃ ያ መልአክ ወይም ደግሞ ያ ቅዱስ ዝክራቸውን እንዳልተቀበላቸው አድርገው ነው የሚያስቡት። መንፈሱም ደግሞ በዝክሩ ቀን እንዲህ አይነት ፈተና የሚያመጣው ለምንድን ነው ከተባለ እነኛ ቅዱስ ያ ቅዱስ ዝክራችን እንዳልተቀበለው አድርገን እንድናስብ ነው፣ ለማጠራጠር ነው፣ እምነታችን እንዲሸረሸር ለማድረግ ነው። ስለዚህ ቁጫጭ እያስመሰለ የሚያመጣው መንፈሱ እየተቃወመ ነው፣ እየተቃወመ ነው። ምትዘክሪው ዝክር ደስ አላሰኘውም፣ አላስደሰተውም። ስለምትዘክሪ ነው። ያ በምትዘክሪው ዝክር አማካኝነት ቅዱስ ሚካኤል ይጠብቅሻል። ስለሚጠብቅሽ ይህን መንፈስ ተቃውሞውን ለመግለጽ ሲፈልግ ቁጫጭ ያመጣል ማለት ነው። ለዝክሩ ያቀረብሽበትን እንትን ላይ ማለት ነው። ይሄ ለማጠራጠር ነው ማለት ነው። ስለዚህ መንፈሱን መቃወም መቻል አለብሽ። ሲቀጥል ደግሞ ሱባኤ ግቢ። ያ ምክንያት ከምን አንጻር እንደሆነ ደግሞ ቅዱስ ሚካኤል እንዲገልጽልሽ ሱባኤ ግቢ፣ ጠይቂው ቅዱስ ሚካኤልን መልኩን እየጸለሽ ቅዱስ ሚካኤል ሆይ ይሄ ነገር ከምን አንጻር እንደዚህ የሚፈጠረው ብለሽም ጠይቂው፣ ይመልስልሻል ቅዱስ ሚካኤል ማለት ነው። በእምነት ሆነሽ ብትጠይቂው ማለት ነው። መንፈሱንም ደግሞ ተቃዋሚው በቁጫጭ ተመስለ የምዘክረውን ዝክር እንዲህ አይነት እያመጣብኝ የምትፈታተነኝ መንፈስ ስራህን አቁም እያልሽም መንፈሱ መቃወም ያስፈልጋል ማለት ነው። እና ይሄን ይመስላል እታለም። እህቶቼ ወንድሞቼ፣ እንደውም 70 ደቂቃ ወስጄ ጨርሻለሁ፣
እሺ፣ በውስጥ እየጻፈችልኝ ነበረ እና አንድ አባት ናቸው ሁለት አይደሉም አለች እና ሁለቱም እግዚአብሔር ይፍታሽም አላሉኝም የፍታት ጸሎትም አላደረጉልኝም ነው የምትለው።
መልሻለሁ እኮ እታለም። እዚህ ጋር ሁለት ንስሐ አባት ከሆነ ተደጋጋሚ ከሆነ ወይ መንፈሱ ከእሷ ተነስቶ ንስሐ የምትገባበት አባት ጋር እየቀደመ ጸሎተ ፍትሐት እንዳያደርሱላት ያዘናጋል። ካዘናጋ በኋላ ደግሞ መንፈሱ እሷን መልሶ ያጠራጥራታል። አንድም እነሱ ደብተራዎች እንደሆኑ፣ ደብተራዎች ካልሆኑ ደብተራዎች እንደሆኑ አድርጎ ያጠራጥራታል። አንድም ደግሞ እሷን ጸሎተ ፍትሐት ስላልተደረገልሽ በቃ ስርየት አላገኘሽም፣ ኃጢአትሽ ይቅር አልተባለም እያለ ለማጠራጠር መንፈሱ እንዲህ አይነት system ይጠቀማል። እና ሁለት በተደጋጋሚ ከሆነ እዛም እዛም ከሆነ ከሁለት አንጻር ነው የምንመለከተው። ወይ መንፈሱ ከኛ እየተነሳ ንስሐ የምንገባበት ሰው ጋር ንስሐ አባት ጋር እየሄደ እየቀደመ ነው፣ ወይ ደግሞ መንፈሱ ሆን ብሎ ከደብተራዎች ጋር እያገናኘን ነው ማለት ነው። እና በእንደዚህ መንገድ ነው የምንረዳው። ስለዚህ አንቺ መንፈሱ ከኔ ተነስተ ንስሐ የምገባበት ሰው ጋር ሄደ የምትፈታተን ወይም ደግሞ እነሱን ጸሎተ ፍትሐት እንዳደርሱ እያደረክ እኔን ደግሞ የምታጠራጥረኝ መንፈስ ራስን አጋልጥ እያለች መንፈሱን ስራህን አቁም እያለች መቀጥቀጥ አለባት። ሲቀጥል ደግሞ የንስሐ አባቷንም ትክክለኛ ለማረጋገጥ ሱባኤ ትግባ ብዬ ቅድም መልሻለሁ።
ምናልባት ካላዳመጠች በስተቀር። እና ይህን ይመስላል እህት ወንድሞቼ፣
እሺ።
የዛሬው መርሃ ግብራችን በዚሁ ተጠናቋል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህቶቼ ወንድሞቼ፣ አንድ ማሳሰቢያ አለኝ። ያ ማሳሰቢያ ደግሞ ምንድን ነው? በጣም ይቅርታ፣ በእርግጥ ሰሞኑን ጠፍቼ ነበረ፣ ስላልተመቸኝ ነው ሰሞኑን በራሴ case ጉዳይ ማለት ነው። እና ባይገርማችሁ ማለት ነው ከዛሬ ጀምሮ እንደው እስከ ቅዳሜ ድረስ ሁሌም ጠዋትም ማን ነው 7 ሰዓትም ልክ እንደዚሁ 10 ሰዓትም እገባለሁ ብዬ አቅጄ ነበረ። እና ባይገርማችሁ ቅድም ወደ የስንክሳር ትምህርት ለማስተማር ልገባ ስል የትምህርት ቤታችን group ላይ ስመለከት ከ11 ጀምሮ ፈተና አለ፣ ፈተናና tutor ይሰጣል፣ ስለዚህ ብሎ እንደዚህ የሚል ማስታወቂያ ተለጥፎ አየሁኝ። ስለዚህ ወንድሞች ከነገ ጀምሮ ላልገባ ነው ማለት ነው። ከነገ ጀምሮ እስከ ሰኞ ድረስ አልገባም ማለት ነው። ማክሰኞ ነው የምገባው ማለት ነው። ከኔ ጋር ከእንግዲህ የምንገናኘው ማክሰኞ ቀን ነው ማለት ነው። ማስታወቂያውም ያየሁት ዛሬ ነው። ባይገርማችሁ ልክ ልገባ ስል ሳየው ተለጥፏል እና እንደማልገባ ነው የሚያሳየው ማለት ነው። ስለዚህ ወንድሞች እንግዲህ ትምህርቱ ደግሞ በ11 ከሆነ የግድ ነገ ጉዞ ማድረግበት ጊዜ ነው ማለት ነው። ስለዚህ አይመቸኝም። እኔ እንደኔ እቅድማ ኖሮ እንደኔ እቅድ ቢሆን ኖሮ ከነገ በቃ ከዛሬ ጀምሮ እስከ ቅዳሜ ቅዳሜንም ጭምር ሁሉ 7 ሰዓትም ልክ እንደዚሁም ደግሞ 10 ሰዓትም በስንክሳሩም በመናፍስት ሽኝቱም እገኛለሁ ብዬ ነበር ያቀድኩት። ግን ያው በአጋጣሚ ማስታወቂያው ተለጥፏል ማለት ነው። ስለዚህ ወንድሞቼ አልችልም። ከነገ ጀምሮ የምታሳልፉት ከወንድማችን ኃይለ ሚካኤል ጋር ይሆናል ማለት ነው። ከኔ ጋር የምንገናኘው እንደ እግዚአብሔር መልካም ፈቃድ ማክሰኞ ይሆናል ማለት ነው። እስከ ሰኞ ድረስ አገልግሎት ላይ አልገኝም ማለት ነው። ይሄን ይመስላል። ግልጽ ነው አይደለ? ሰምታችሁኛል ሁላችሁ?
ሰምተናል ወንድማችን።
ያቆይ፣ ኃይሉን ጥበቡን ይጨምርልህ።
እግዚአብሔር በጤና በፍቅር በሰላም አቆይቶ ወደ ያሰብከውን አሳክቶ በሰላም ይመልስ።
በሰላም ይመልስ። ወላዲተ አምላክ ሁሉ ነገር ታሳካለች።
እኛ የምንፈልገው ያንተን ሰላም ነው። ባለህበት በጸሎት ካስበን መብርሃን ድግፍ እቅፍ አድርጋ ለወጣህበት ጉዳይ በሰላም በጤና አድርሳ ትመልስክ።
አሜን አሜን። ወንድሞቼ
መድኃኔዓለም ካንተ ጋር።
አሜን አሜን
አሰብክበት ያሰብከውን አሳክቶ ወደ
አሜን አሜን። ወንድሞቼ አሜን አሜን። እሺ ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ቸሩ መድኃኔዓለም ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን አምላክ ሆይ በዛሬቱ ቀን በተማማርነው ትምህርትም 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን ማህበራችን እንድትባርክልን እንድትጠብቅልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር።
ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትው በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህቶቼ ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል ማለት ነው። እንደ እግዚአብሔር መልካም ፈቃድ መርሃ ግብሩም ነገ ይቀጥላል ማለት ነው። ከኔ ጋር ግን እንደ እግዚአብሔር መልካም ፈቃድ እግዚአብሔር ቢፈቅድልን ማክሰኞ እንገናኛለን ማለት ነው። እህት ወንድሞቼ ማሳሰቢያ አለኝ። ማሳሰቢያ ምንድን ነው? ነገ የጌታችን የመስቀሉ ክብረ በዓል ነው፣ ወርሃዊ መታሰቢያ ክብረ በዓል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉ ክብረ በዓል ወርሃዊ መታሰቢያው እንደመሆኑ ሁሉ መልካ ቅዱስ መስቀልን፣ የመስቀል አጥር ጸሎትን እንደዚሁም ደግሞ ድርሳነ መስቀልን እየጸለይን ልንማጸን ይገባል። ሐዋርያው ናትናኤልም ከ12ቱ ሐዋርያት አንዱ የሆነው ሐዋርያው ናትናኤል እንደዚሁም ወርሃዊ መታሰቢያ ክብረ በዓሉ ነው። ስለዚህ ገድለ ሐዋርያው ናትናኤልን ካገኛችሁ የእሱንም እንደዚሁ መልኩንም ካገኛችሁ ማለት ነው ገድሉንም ብንጸልይ መልካም ነው ማለት ነው። ይሄን ይመስላል። ሌላው ደግሞ ወንድሞቼ የሊቀ መላክ የቅዱስ ገብርኤል ዓመታዊ መታሰቢያ ክብረ በዓሉ እየደረሰ ነው። በዚህ ወር ታስበው የሚውሉ ቅዱሳን ሊቀ መላክ ቅዱስ ገብርኤል ከፊት ለፊታችን በ19 ይከበራል። ቀዳሜ ቀን የቀዳሜ ሳምንት ማለት ነው። እንደዚሁም ደግሞ ጻድቁ አባታችን አቡነ ተክለ ሃይማኖት በ24 ነሐሴ 24፣ እንደዚሁም ደግሞ የጌታችን ልደት እንደዚሁም ደግሞ ቀርቧል ማለት ነው። ስለዚህ ወንድሞቼ ከወዲሁ እንድታስቡበትና እንድትዘጋጁበት ነው። ምክንያቱም ጊዜው ከደረሰ በኋላ መርበርበት በኋላ ዋጋ ስለሚያስከፍል በጊዜ እንድንዘጋጅ ለማሳሰብ ያክል ነው። በጊዜ ተዘጋጁበት። ይህን ይመስላል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። የማረባው የማልጠቅመው ወንድማችሁን በጸሎታችሁ እንድታስቡኝ በልዑል እግዚአብሔር ስም አሳስባለሁ። በተረፈ ደህና አደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን፣ ሰላም ያሳድረን። መልካም አዳር።
እመ አምላክ ወላዲተ አምላክ በሰላም አውጥታ በሰላም ትመልስ፣ ፈተናውን ታቅልልልህ። ወንድም አለም በሰላም ወጥተህ በሰላም ወደ ማህበሩ ለመቀላቀል ያብቃ።
ሰላም ያሳድር።